ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬ መኮረኒ በአትክልት በዶሮ አሰራር አብረን እንሰራለን እናያለን። እና ቤተሰብ ያልሆናችሁ ቤተሰብ ሆኖ እንዴት እንደምንሰራ አብረን እናያለን። እዚህ ጋር ሽንኩርት አለኝ፣ فلفل رومي አለኝ፣ ያኔ የማያቃጥል ቃሪያ ማለት ነው። እዚህ ከ جزر ካሮት አለኝ፣ ነጭ ሽንኩርት አለኝ። እዚህ ጋር بهارات አለኝ፣ فلفل أسود አለኝ፣ ባብሪካን አለኝ። አብረን እንሰራለን። እዚህ ጋር ዶሮዬን ቆራርጫለሁኝ። መኮረኒ የፈለጋችሁን አይነት መኮረኒ ማድረግ ትችላላችሁ። እዚህ ጋር ብረት ድስቴን ጥጃለሁኝ፣ በዘይት ዘይቱን ቢሆን ይመረጣል። ያኔ ወይራ ዘይት ማለት ነው። ከሌለም ችግር የለውም። ወደ አሰራሩ አብረን እንሰራለን። አሁን ወደ ድስቴ ግሎልኛል። ያደርጋለሁ። አሁን እዚህ ጋር ድስቴ ግሎልኛል። ያጠብኩትን ዶሮ ጨምራለሁ። ይቅርታ በአንድ እጅ ካሜራ ይዘ ነው። ከዛ እዚህ መኮረኒ ጥዳለሁ። ያው እንደምታዩት ዶሮዬን እያልኩ ነው፣ እያቁላላሁ ነው። ማለሽ በአንድ እጄ ካሜራ ስለያዝኩ አይመቸኝም።
አሁን እዚህ ጋር ነጭ ሽንኩርቴን ጨምራለሁ። ያ ነጭ ሽንኩርት አሁን የተፈጨ ነው ያለው። እዚህ አንድ ማጂ ጨምራለሁ። እንዲህ ካለ ሽንኩርቴን ጨምራለሁ። ያው ሽንኩርቴን ብዙም ባይበስል ያኔ መካከለኛ መሆን አለበት። አሁን ፍልፍልና ሽስሙ ጆዘሬን እጨምራለሁ። فلفل أسود፣ ከዛ ትንሿ ሚላጋ ናት፣ ትልቁ አይደለም፣ ባብሪካ ነው። ከዛ ለ color ትንሽ እርድ አደርግበታለሁ። ትንሽ ከለሩ እንትን እንዲል ማለት ነው። ከዛ فلفل رومي እናደርጋለን፣ ያኔ የማያቃጥለውን ቃሪያ ማለት ነው። ብዙ መብሰል የለበትም። ይህን ይመስላል። فلفل رومي ብዙ መብሰል የለበትም። መኮረኒውን እያበሰልኩ ነው።
ያው እንደምታዩት መኮረኒ እጨምራለሁ። ይሄን ይመስላል። መኮረኒ በአትክልት ይሄን ይመስላል። تفضلوا يا بنات። ይታያችኋል።